ኢትዮጵያ በእንስሳት ሀብት ከአፍሪካ ቀዳሚ መሆኗ ቢነገርም በዘርፉ ያላት ተጠቃሚነት ግን እዚህ ግባ የሚባል አይደለም ተብሏል።
ከአጠቃላይ የሀገሪቱ የግብርና ምርት ውስጥ 40% ያህሉን የዘርፉን ገቢ ይሸፍናል የሚባለው ይኸው የእንስሳት ሀብት ዘመናዊ ባልሆነ አሰራር እንዲሁም ደግሞ በቂና ጊዜውን የሚመጥን የእንስሳት ሕክምና አለመኖር በዘርፉ ካለው የግሉ ዘርፍ ተሳትፎ ማነስ ጋር ተዳምሮ ነው ተገቢውን ጥቅም እንዳይሰጥ ያደረገው መባሉንም አድምጠናል።
ይህንኑ መነሻ በማድረግም የኢትዮጵያ ግብርና ባለስልጣን ከውጭ የሚገቡ መድኃኒቶች ጊዜውን የሚመጥኑ እንዲሆኑና በተለይም የእንስሳት መድኃኒቶች በሀገር ውስጥ እንዲመረቱ የተቋማትን አቅም ለማጎልበት ይረዳኛል ያለውን የመድኃኒቶች መዘርዝር ሰነድ ዛሬ ይፋ አድርጓል።
ዝርዝር ዘገባው የደስዬ ልባይ ነው። የምታቀርበው ደግሞ ረዴት እሸቱ ነች።
ኢትዮጵያ በእንስሳት ሀብቷ በአፍሪካ ቀዳሚ እንዲሁም በዓለም ከመጀመሪያዎቹ 10 ሀገራት ተርታ ትመደባለች። ይህ ግን ከቁጥር ያለፈ አይመስልም። ምክንያቱም ባልዘመነ የእንስሳት አረባብ ዘዴ፣ በበሽታ ስርጭት፣ በእንስሳት ምርት ጥራት ማነስና አስፈላጊ የእንስሳት መድኃኒትና መኖ እጥረት በመኖሩ ዘርፉ የሚፈልገውን ያህል ምርታማ መሆን ባለመቻሉ ነው። ይህንን ታሳቢ በማድረግም መንግስት በዘርፉ ያለውን ተጠቃሚነት ለማሳደግ በሚል ካቻምና በ2014 ዓ.ም. የአስፈጻሚ አካላትን ስልጠና ተግባር ለመወሰን ባወጣ አዋጅ መሰረት የኢትዮጵያ የግብርና ባለስልጣንን አቋቁሞ ወደ ስራ መግባቱ ይታወሳል። ይህ ተቋም ወደ ስራ ከገባ ወዲህ እያከናወንኳቸው እገኛለሁ ካላቸው ስራዎች ጎን ለጎን በዋናነት የእንስሳት ልማት ሀብትን ለማሳደግ አስፈላጊ የሆነ የእንስሳት መድኃኒት እጥረት እየገጠሙኝ ከሚገኙ ችግሮች ውስጥ አንዱ ነው ሲል ገልጿል። እንደ ተቋሙ ገለጻ በተለይም ከመድኃኒት ምዝገባ፣ ከመንግስት የግዢ አፈጻጸም እንዲሁም በባለሙያዎች በኩል ካለው የአቅም ውስንነትና የበጀት እጥረት ጋር ተያይዞ የሚስተዋለው ክፍተት ኢትዮጵያ ያላት ሀብትና የምታገኘው ውጤት ተመጣጣኝ እንዳይሆን አድርጎት ቆይቷል ነው የተባለው። በተጨማሪም የእንስሳት ሕክምናና ክትባት አገልግሎት ከበሽታ ቅኝት ጋር ተቀናጅቶ ያለመስጠት፣ በሀገር ውስጥ መድኃኒት ለማምረት ያለው ፍላጎት ዝቅተኛ መሆን እንዲሁም የእንስሳት መድኃኒት አስመጪዎች ትርፍን ብቻ መሰረት ያደረገና በተለይም የተለመዱና ተደጋግሞ በሚወስዷቸው የመፈወስ አቅማቸው የተዳከመ መድኃኒቶች ማስመጣት ሌላው የዘርፉ ፈተና ነው ተብሏል። በዚህም ለእንስሳት የሚሰጡ መድኃኒቶች በበሽታዎች መልመድ በእንስሳት ሀብት ላይ ከሚደርሰው ጉዳት ባለፈ በሰውና አካባቢ ላይ ችግር የሚያስከትል መሆኑ ተነግሯል።
እንስሳት ላይ የጤና መጓደል አለ ማለት ምናልባት ጥራቱ ያልተጠበቀ የእንስሳት ውጤቶች ለሰው ጥቅም ላይ እንዲውሉ የሚሆንበት እድል ይኖራል። ከዛ ጋር ተያይዞ በሽታ ከእንስሳት ወደ ሰው የሚተላለፍበት ሁኔታ አለ። ሁለተኛ ደግሞ የመድኃኒት ቅሪት የሚባል አለ እና የመድኃኒት ቅሪቱን ጠብቆ ለሰው ጥቅም ላይ መዋል ካልቻለ ያ የመድኃኒት ቅሪት ሰው ላይ ምግብነት በሚውልበት ጊዜም ራሱ resistance develop ለማድረግ የሚፈጥርበት contribution አለ። ስለዚህ እንስሳት ላይ የግድ መሰራት አለበት። በቃ ማለት ሰው ላይ ብቻ ሰርተ 100% ውጤታማ መሆን አይቻልም።
ይህንኑ መነሻ በማድረግም የኢትዮጵያ ግብርና ባለስልጣን ከተለያዩ ከፍተኛ የትምህርት ተቋማት እንዲሁም ብሩክ ኢትዮጵያ ከተሰኘ ግብረሰናይ ድርጅትና ባለድርሻ አካል ጋር በመሆን ለእንስሳት ተስማሚ የሆነና ከነባራዊ ሁኔታዎች ጋር የሚጣጣሙ የእንስሳት መድኃኒቶችን መዘርዝር ይፋ አድርጓል። በዚሁ ጊዜም የባለስልጣኑ ዋና ዳይሬክተር ድሪባ ኩማ ከዚህ ቀደም እንደ ሀገር የነበረውና ወደ ሀገር ውስጥ ሊገባ የሚገባው መድኃኒት የሚዘረዝር ሰነድ የሚፈልገውን ያህል ውጤታማ እንዳላመጣ ገልጸው፣ አዲሱ ሰነድ ግን ጊዜው የሚፈልገውን መስፈርት ያሟላና መንግስትም የፖሊሲ ማሻሻያ ጭምር እንዲያደርግ የሚረዳ ነው ብለዋል።
በኢትዮጵያ ውስጥ ከውጭ የሚገቡ የመድኃኒት አይነቶች ከአሁን በፊት የተወሰነ ዝርዝር ተሰርቶ ነበረ። እነዚህ የተሟሉ አይደሉም። በብዙ መልኩ ቀሪ መድኃኒቶች አሉ። ምክንያቱም በየጊዜው በእንስሳት መድኃኒት ኢንዱስትሪ ውስጥ አዳዲስ የሚወጡ በሽታን ውጤታማ በሆነ ሁኔታ የሚያድኑ መድኃኒቶች ይወጣሉ። Update አልተደረገም በፊት የተዘጋጀውና እሱን አሻሽለን የተሻለ ዝርዝር እንዲኖረንና ባለሀብቶቹም እሱን መሰረት አድርጎ አዳዲስ መድኃኒቶች እንዲያስገቡ፣ በሁለተኛ ደረጃ ደግሞ ለፖሊሲ formulation ግብአት እንዲሆን ለማድረግ ነው።
ዋና ዳይሬክተሩ አክለውም በተለይም ከዚህ ቀደም በህገወጥ መንገድ የሚገቡ የእንስሳት መድኃኒቶች ላይ የሚደረገው ቁጥጥር አናሳ እንደነበር በማንሳት ይኸው ሰነድ የእንስሳትን መድኃኒቶች ጥራትና ብዛት ጭምር የሚጠቁም ከመሆኑ በተጨማሪ ህገወጥ ስርጭትንም ለመቆጣጠር ያለመ እንደሆነ ገልጸዋል።
ህገወጥ መድኃኒቶችም ይገባሉ ከተለያዩ በተለይ ጎረቤት ሀገሮች። እነዚህ መድኃኒቶች ለመቆጣጠር ያለው አቅም ገና ደካማ ነው። ህብረተሰቡን አስተባብሮ፣ ክልሎችን አስተባብሮ፣ በተለይ የክልል ባለስልጣናት ያልተመዘገበና በመንግስት የማይታወቅ መድኃኒት ሲገኝ ህብረተሰቡን አስተባብሮ ጥቆማ ሰጥቶ እርምጃ መውሰድ ላይ ገና ይቀረናል። ይሄ ስራ እሱንም ለመከላከል ይጠቅማል። አገር ውስጥ መግባት የሚገባቸው መድኃኒቶች በዚህ አሁን ባዘጋጀነው list ይታወቃል።
በተጨማሪም ሰነዱ ለከፍተኛ የትምህርት ተቋማት የማስተማሪያ ግብዓት ለመሆን ያግዛል የተባለ ሲሆን ከእንስሳት ሕክምና ባለሙያዎች ጋር ተያይዞ የሚነሳውን የአቅም ውስንነትና የግንዛቤ እጥረት ለመቅረፍ እንዲሁም የተቋማትን አቅም ለማጎልበት እንደሚረዳ ተመላክቷል።
በመጨረሻም የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ሁሉም የከተማዋ ተቋማት ፍቃድ ሰጪ ሆነዋልና ደንብ ለማስከበር ተቸግሬያለሁ ማለቱን እንንገራችሁ።
ባለስልጣን መስሪያ ቤቱ በተለይ ቅዳሜና እሁድ በመንገድ ላይ ግብይት እንዲፈጽሙ በሚሰጠው ፍቃድ ነው መቸገሩን የገለጸው።
አሁን ላይ ከተባሉት የእረፍት ቀናት ውጪ በስራ ቀናት ጭምር በየመንገዱ ፍቃድ የተሰጣቸው ሰዎች ግብይት እየፈጸሙ መሆኑንም አመልክቷል።
ሪፖርተራችን ፍስሐ ደሳለኝ ጉዳዩን በዝርዝር ተመልክቶታል። ቀጥሎ ይቀርባል።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የ2016 በጀት ዓመት የ9 ወራት ስራ አፈጻጸሙን ከባለድርሻ አካላት ጋር በጋራ የገመገመ ሲሆን በእነዚህ ጊዜያት ሊፈጸሙ የነበሩ ዋና ዋና የደንብ መተላለፎችን ሲከላከል መቆየቱን አሳውቋል። በተለይም በ36 ቦታዎች ላይ የተፈጸሙ የመሬት ወረራን በማስቆም ወደ መሬት ባንክ እንዲገባ ማድረጉን ነው ተቋሙ በሪፖርቱ ያመላከተው። ከዚሁ ከመሬት ነክ ጉዳዮች ጋር በተገናኘም በአጠቃላይ ከህጋዊ አሰራር ውጭ ከ10 ሚሊዮን ካሬ ሜትር በላይ ስፋት ያለውን መሬት ያለ አግባብ ከመያዝ ማስቀረቱንና በመዲናዋ ይስተዋል የነበረውን ህገወጥ የመሬት ወረራንም መቆጣጠር መቻሉን የገለጸው። እንዲሁም በትምህርት ቤቶች አቅራቢያ ይስተዋል የነበረውን የድምፅ ብክለትን ጨምሮ የስፖርት ውድድር ወይም የ betting ቤቶች፣ የጫት ማስቃሚያ፣ የጭፈራ ቤቶችና ሌሎች 7000 ያህል የተለያዩ አዋኪ ድርጊቶች የሚፈጸምባቸው ቤቶች እንዲዘጉ ስለመደረጉ ተጠቁሟል። በተመሳሳይ ከ15 ሺህ በላይ ህገወጥ የእንስሳት እርድን መቆጣጠርና መከላከል መቻሉን የገለጸው ባለስልጣን መስሪያ ቤቱ ከሚመለከታቸው ከ23 ባለድርሻ የከተማዋ ተቋማት መካከል ከ16ቱ ጋር የተሻለ ቅንጅታዊ አሰራር ነበረ ብሏል። በዚሁ የባለስልጣን መስሪያ ቤቱ የግምገማ መድረክ ላይ የተገኙት ባለድርሻ አካላትም ክፍተት ናቸውና ቢስተካከሉ ያሏቸውን ሀሳቦች አንስተዋል።
ከህገወጥ ግንባታ ጋር በተያያዘ ቁጥር ነው የታቀደው እና አፈጻጸሙም ደግሞ በጣም ከቁጥር በላይ ነው እና በመቀነስ ህገወጥ ድርጊት ነው መታቀድ የነበረበት በመቀነስ ነው እንጂ እንዴት ቁጥር ይቀመጥለታል? ትምህርት ቤቶች አካባቢ ያሉ አዋኪ ድርጊቶች ራዲየስ ህግ የተቀመጠላቸው ነገሮች አሉ። ያንን ተንተርሶ የማይሰራ፣ ንግድ ፍቃድ ሲወጣ ያንን ተከትሎ የማያከናውን ከሆነ ለምንድነው የመንግስት ተቋምስ ተጠያቂ የማይሆነው?
11ዱም ክፍለ ከተማዎች ላይ በምንወጣበት ሰዓት የሚያጋጥመን አለ። ማነህ አንተ እዚህ ወረዳ ላይ የምትገባ የሚል ሁሉ አመራር አለ። አምስት ቤቶች ሲታሸጉ ያሸገው አካል ተገኘ እንዲከፈትላቸው ለሰዎች ቃለ ጉባኤ ተያዘ። ቃለ ጉባኤ ተይዞ እንክፈት ሲባል ዛሬማ አይከፈትም ተብሎ ኮሚቴው ወደ ቤቱ ሲገባ ከምሽቱ 2 ሰዓት ተከፍቷል።
ጫት ያው በሀገራችን ይመረታል፣ ገቢም ያስገባል ለመንግስት። ይሄ በአንድ በኩል ጥሩ ነው ተብሎ ይወሰዳል። ገና ለገና ገቢ ያስገባል ተብሎ ማህበረሰቡ እያለቀ ነውና ወጣቱ እየተጎዳ ነው። እሱን እልባት መስጠት የሚችለው ሰው ማን ነው ነው። ውሾች ደግሞ በዚህ ከተማ ላይ እየበዙ ሄደዋል። የውሻ ርቢ ድሮ ይገደሉ ነበር። ታስታውሱ እንደሆነ አይገደሉም ተባለ፣ መድኃኒቱም የለም ተብሏል። አሁን ጭራሽ ብሰዋል። እኔ ያለሁበት ሰፈር አሁን ጉለሌ ክፍለ ከተማ አካባቢ ከ80 እስከ 90 ውሻ ያለው አንድ ግለሰብ አለ።
ከተሳታፊዎች ለተነሱት ለእነዚሁ ጥያቄዎች ምላሽና ማብራሪያ የሰጠው የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ተቋማት በየፊናቸው የሚሰጡት ፈቃድ ለደንብ ማስከበር ሂደት ሳንካ እንደሆነበት አሳውቋል።
እንደተባለው አንዳንዱ ትንንሽ ንጉስ የሚሆኑ አንዳንድ ቦታዎች አሉ። እስቲ ትደርሳላቸው የሚል ግን ለምን በደንብ ማስከበር የሚሳበበው? ለምን ለባለቤቱ አንሰጠው? ፍቃድ ሰጪ ማን እንደሆነ አይታወቅም። አንዳንዴ ለባዛር እንበል፣ ለ Sunday market እንበል። ለምሳሌ Sunday market ህጉ ቅዳሜ በጠዋት ያስቀምጣል፣ እሁድ ማታ ያነሳል። አርብ በጠዋት የሚያስቀምጡና የሚነግዱ አሉ።
ጫት ጥቅም ለማስገኘት የሚያስቅም አካል ካለ እኛ ተጠያቂ እናደርጋለን። ጫት የሚቃምባቸውን ቦታዎች በአሰራሩ ተቀምጧል። ከተማችን ውስጥ ከሚታዩት እነዚህ ውሾች ጋር የሚያዝ በተደጋጋሚ እኛ አጀንዳ አድርገናል። ትክክል ነው አባቴ ያነሱት ከጉለሌ ማለት ነው። ግን ደግሞ የደንብ ማስከበር ሚና አይደለም።
ግን ደግሞ አግዙኝ ብሎ የሚመጣ አካል ካለ በጋራ ለመስራት እኛ ፍጹም ዝግጁ ነን ማለት ነው።
ባለስልጣን መስሪያ ቤቱ በዚሁ ሪፖርቱ ባለፉት 9 ወራት የተለያዩ የደንብ ጥሰቶችን ፈጽመው ተገኝተዋል ያላቸውን ከ457 ሺህ በላይ ሰዎች ማስቀጣቱን ሲገልጽ፣ ከማስጠንቀቂያ ባሻገር 34 ሚሊዮን ብርም ከቅጣት ክፍያ መሰብሰቡን አሳውቋል።